ስለኮበለለው አሰልጣኝ እናድርግ። በፓሪስ ኦሎምፒክ ከተሳተፉት አሰልጣኞች ውስጥ አንዱ መኮብለሉ ተሰምቷል። በፓሪስ ኦሎምፒክ የውሃ ዋና ተወዳዳሪዋ አትሌት ሊና አለማየሁ አሰልጣኝ የነበረው አንተነህ ጎበዜ ወደ አውሮፓ መኮብለሉ ተሰምቷል። በውሃ ዋና ትልቅ ስምና አቅም ያለውና ለረጅም ዓመታት ወጣቶችን በማብቃት ውጤታማ የነበረው አሰልጣኝ አንተነህ ከውድድሩ ቀን በኋላ የት እንዳለ አይታወቅም ተብሏል። ቅዳሜ ሐምሌ 27 ሊና ውድድሯን ካከናወነች በኋላ አሰልጣኙ ከቡድኑ ተለይቷል የተባለው ከፈረንሳይ እንደወጣ ግን ምንጮች አረጋግጠዋል። አሰልጣኙን ለማግኘት ያደረግኩት ጥረት አልተሳካም ብሏል ታምሩ አለሙ። ጉዳዩን የኢትዮጵያ ኦሎምፒክ ኮሚቴ አመራሮች እንደሚያውቁት ግን ተሰምቷል። አሰልጣኝ አንተነህ ጎበዜ ፓሪስ ላይ ሊና አለማየሁን፣ ቶኪዮ ላይ አብዱል ማሊክ ቶፊቅን በአሰልጣኝነት ይዞ እንደቀረበ የሚታወቅ ነው። ዋናተኛ ሊና አለማየሁ በ50 ሜትር ነጻ ቀዘፋ አዲስ የኢትዮጵያ ክብረ ወሰንን በፓሪስ ማስመዝገቧ ይታወቃል። በፓሪስ 24 ኦሎምፒክ ኢትዮጵያን በዋና የወከለችው ሊና አለማየሁ
ሰበር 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 መረጃ፣ አትሌት ትዕግስት አሰፋ ሁለተኛ በመውጣት የብር ሜዳሊያውን አግኝታለች። ታላቅ የተባለ ትንቅንቅ አድርገው ነበረ። ነገር ግን ትውልደ ኢትዮጵያዊቷና ለኔዘርላንድ የምትሮጠው ሲፋን ሀሰን ይህንን ውድድር በድንቅ አጨራረስ አሸንፋታለች ማለት ነው። መጨረሻ አካባቢ ላይም ተጠላልፈው ሁላ ነበረ። ነገር ግን ድንቁ አትሌታችን ትዕግስት አሰፋ ከመውደቅ ተርፋ ሁለተኛ ደረጃ ላይ ወጥታለች። ታላቅ የተባለ ትንቅንቅ የተደረገበት ነው። ኬንያውያንም እንደዚሁ ለሁለት እስከ መጨረሻው ሮጠው ነበር። ኬንያውያንም ሶስተኛ ደረጃን ይዘዋል ማለት ነው። አትሌታችን የብር ሜዳሊያ አምጥታልናለች። እጅግ የሚያ